ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ ወደ ቤቴ ማለት ነው። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ያላችሁበት ሰላማችሁ ይብዛ ማለት ነው። ውድ ኢትዮጵያውያን ኤርትራውያን፣ ዛሬ የመጣሁት ለፀጉሬ ልታጠብ ነው ዛሬ ማለት ነው። እና ፀጉሬ ስታጠብ የማደርገው treatment ነው፣ እሱ ላሳያችሁ የመጣሁት ማለት ነው። እሱ ምንድን ነው መሰላችሁ? ሙዝ አለን እዚህ ጋር፣ ቀጥታ ወደ እንትኔ ስገባ ማለት ነው። እዚህ ጋር ሙዝ አለን። እኔ አንድ ሙዝ ነው የምጠቀመው። እናንተ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። እና አንድ እንቁላል እና ደግሞ ዘይት ዘይቱን በሃይላንድ ነው ቀንሼ የመጣሁት ማለት ነው። በሃይላንድ ነው እና ይሄ ዘይት ዘይቱን፣ እንቁላል፣ ሙዝ አለን ማለት ነው። እና ፀጉሬ ስታጠብ ብዙ ጊዜ የምጠቀመው treatment ነው። ወደ ሙዜ ሙዙን ትልጡታላችሁ ማለት ነው። ከዛ ሙዙ ትንሽ ስትታጠቡ ስትሉት ፀጉራችሁ ላይ እንትን ይላል ማለት ነው። ፀጉራችሁ ላይ እንትን ሊል ይችላል፣ ግን በደንብ በማበጠር ይወጣል ማለት ነው። ከዛ ምንድነው በሹካ ማለት ነው እንደዚህ ትሉታላችሁ። ታያችሁ አይታያችሁ አላውቅም። እንደዚህ ትለመጥጣላችሁ ማለት ነው። እንደዚህ ያኔ ትንሽ ሙዙ የበሰለ ነው ማለት ነው። በተለይ የበሰለ ሙዝ ከሆነ ቆንጆ ነው፣ አያስቸግራችሁም ማለት ነው። እንደዚህ ሙዙን እንትን ትሉታላችሁ ማለት ነው። አይሹት ሙዙ የበሰለ ሲሆን ማለት ነው እንትን ይላል፣ ቶሎ የመድረቅ ባህሪ አለው። ፀጉራችሁ ላይ ያን ያክል አይቀርም ማለት ነው። አያችሁት? ይታያል ተስፋ አደርጋለሁኝ ማለት ነው። እና ቶሎ የመድረቅ ባህሪ ያለው። እኔ አንድ ሙዝ ነው እንዳልኳችሁ፣ እናንተ ግን ፀጉራችሁ በተለይ ብዙ ከሆነ፣ ያን ያክል ፀጉሬ ብዙ አይደለም ለመናገር ማለት ነው። እና ፀጉራችሁ ብዙ ካልሆነ አንድ ይበቃችኋል። ቆንጆ ነው በጣም፣ ብዙ ጊዜ ቆዳዬን ራሱ ጥርት ያደርገዋል ማለት ነው። እንደዚህ የሆነ ነገር ተቀብቼ ስታጠብ፣ ፀጉሬን ዝም ብዬ ታጥቤ አላውቅም። የሆነ treatment ሳልጠቀም ተቀብቼ ታጥቤ አላውቅም ማለት ነው። So እናንተም ተጠቀሙት። ከዛ እንቁላሌ ያው ለመቅረጽ ስለማይመቸኝ እንግዲህ እንትን ስል ያሳየኋችሁ ስቀላቅለው ማለት ነው። እንቁላሌን አደረኩበት። ይህ ፈሰሰ። እንቁላሌን አደረኩበት ማለት ነው። ከዛ በኋላ ምንድን ነው የማደርገው? ብዙ ጊዜ አስኳሉ አላደርገውም። ከዛ ዘይቱን በጣም ነው የምጨምርበት። በደንብ ፀጉሬን ራስ እንዲያደርግልኝ ማለት ነው። እና አሁን በማንኪያ ቀላቅለዋለሁ ማለት ነው። አያችሁት? በጣም አሪፍ ነው። በጣም አሁን እቀባዋለሁኝ ማለት ነው። ፀጉሬ ትንሽ ቆሽሿል። እንትን እያልኩ እቀባዋለሁኝ ማለት ነው። አሁን ቀጥታ ወደ መቀባቱ እሄዳለሁ ማለት ነው። ልክ እንጠበጠብኩት ልብሴ ላይ ይሄ እንደዚህ ቀባዋለሁኝ ማለት ነው። መሀል መሀል እየከፈልኩኝ ማለት ነው። በጣም ነው የምትወዱት በእውነት። ከቀባው በኋላ አሳያችኋለሁ።
ፀጉሬ ላይ ራሱ በጣም ቆንጆ ነው። በጣም ነው የሚስማማው ማለት ነው። ተቀብቼ መጥቻለሁኝ ማለት ነው። ካሜራ እንትን ለማለት ስላልተመቸኝ ነው ማለት ነው። እና በጣም ቆንጆ ነው፣ ተጠቀሙት፣ ይጠቅማችኋል። ያው እንደምታዩት ፀጉሬ ውስጥ ውስጡን ነው በደንብ የቀባሁት ማለት ነው። ከላይ ጫፍ ጫፉ ላይ አነሰኝ ማለት ነው። ሁለት እንቁላል ሁለት እንትን ብታደርጉት ቆንጆ ነው። ከዛ በኋላ እንደምታደርጉት ማሳጅ ለ5 ለ10 ደቂቃ ምናምን ያህል፣ ለ10 ለ20 ደቂቃ ያክል ማስያጅ ብታደርጉት ቆንጆ ነው የሚሆነው ማለት ነው። ለቆዳችሁም ለፀጉራችሁም በጣም ቆንጆ ነው እና ለ10 ደቂቃ ለ15 ደቂቃ ማሳጅ አድርጉት ማለት ነው። እንደዚህ ማስያጅ አድርጉት። ትቀባ ምን ስላልኩት ይበቃዋል ማለት ነው። ከዛ ምንድን ነው የማደርገው? አያችሁት? በጣም አሪፍ ነው። እንዴት ቅዝቅዝ እንደሚል ሁሉ ማለት ነው። ቅቤ ነው የሚመስለው እውነት ለመናገር። ከዛስ ምንድን ነው የማደርገው? ይሄ አያችሁት? በጣም አሪፍ ነው፣ ተጠቀሙት። ስትታጠቡ ቆዳችሁን ራሱ እንዴት ጽድት እንደሚያደርገው ማለት ነው። ቆዳችሁን ራሱ እንዴት ጽድት እንደሚያደርግ። ከዛ ይሄን ቀባው፣ ይሄንን አሰርበታለሁ ማለት ነው። ከዛ ለ10 ለ15 ደቂቃ፣ ማነው ለአንድ ሰዓት ምናምን፣ እኔ ሰዓት ስለሌለ። እሺ ውድ ቤተሰቦች፣ ታጥቤ መጥቻለሁ ማለት ነው። እንደምታዩት ቆዳ የራሱ ጥርት፣ ቆዳ በጣም ነው የሚያጠራው ማለት ነው። ከዛ በኋላ ምንድነው የማደርገው መሰላችሁ? ይሄ ትናንቱን ቅባት ማለት ነው። ይሄ በቃ ቀንሼ ነው የምጠቀመው እና የትናንቱን ቅባት የፈሳሽውን እንዳልኳቸው የጭቃ ቅባቱን ብዙ ጊዜ የምጠቀመው በታጠብኩ በማግስቱ ነው የምጠቀመው ማለት ነው። የታጠብኩ ቀን ፈሳሽ ቅባቱ ነው የምጠቀመው ማለት ነው። እና ቆንጆ ቆንጆ treatment ነው፣ ተጠቀሙት ማለት ነው። ፀጉራችሁ ስታጠቡ ዝም ብላችሁ አትታጠቡ፣ ያለ treatment ማለት ነው። ዝም ብላችሁ አትታጠቡ እሺ። በጣም ፀጉራችሁ ራሱ ይጎዳል። በዛ ላይ የቆሸሸው ፀጉር እንትን ራሱ አይወጣም ማለት ነው። እና እኔ ብዙ ጊዜ ፀጉሬን የምታጠበው እንዲህ እየተጠቀምኩኝ ነው። ያው ቶሎ ቶሎ አልታጠብም እኔ፣ ቢያንስ በ5 ቀን በሳምንት ነው የምታጠበው። ምክንያቱም ውሃ ታውቃላችሁ፣ በተለይ አረብ ሀገር ውሃ፣ የአረብ ሀገር ውሃ ፀጉር ይጨርሳል ማለት ነው። ፀጉር ይጨርሳል። ስለዚህ ቶሎ ቶሎ ስለማልታጠበው እንዲህ በ5 ቀን ምናምን በሳምንት በቂ ነው። ከዛ ታጥቤ እንደዚህ ተቀብቼ ሁለት ቦታ ሶስት ቦታ ሰራዋለሁ ማለት ነው። በጣም ነው የሚያምረው። እንትን በሉ ተጠቀሙት። እና ሹሩባ ሁለት ቦታ እንደዚህ ሰራዋለሁ ማለት ነው። ያኔ ሹሩባ መስራት አልችልም እንደነገርኳችሁ፣ ሹሩባ መስራት አልችልም፣ ግን ራሴ ባያምርም እንዲህ ሁለት ቦታ ሰራዋለሁ ማለት ነው። ስለዚህ ታጥባችሁ እንደዚህ ስሩት። ከዛ በማግስቱ ፈትቼ እንትን እጠቀመዋለሁኝ ማለት ነው። ይሄ ምንድን ነው የሚባለው? ቅባት፣ የትናንቱን ቅባት እንዳልኳችሁ እሱን እጠቀመዋለሁኝ ማለት ነው። እና እንደዚህ እንደዚህ እንትን እለዋለሁ። ፀጉሬ አጭር ቢሆንም ግን ግዴታ ሁለት ቦታ መሰራት አለበት ማለት ነው።
አጭርም ቢሆን ወዙ ዋናው ፀጉራችሁ አጭርነቱ ብቻ አጭርነቱ ሳይሆን እንትኑ ነው ለስላሴው ምናምን ስለሆነ ማለት ነው። ስለዚህ ተጠቀሙ እንደዚህ እንትን ስትሉ ማለት ነው፣ ስትታጠቡ ስትሉ የሆነ treatment ግዴታ ስለሆነ treatment ተጠቀሙ ማለት ነው። እዚህ እንደምታዩት ሽበት። ለማንኛውም ውድ ቤተሰቦቼ like፣ share፣ comment በማድረግ አበረታቱኝ። Share አድርጉ፣ ቤተሰብ ሆኑ አዲስ የሆናችሁ ማለት ነው። አልጠቅም አልጎዳችሁም። ስለዚህ ቤተሰብ አድርጉኝ፣ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።